ሁሉ የጠበቀን፣ በምናልፍበት የሕይወት ጎዳና ሁሉ በመንፈሱ ያልተለየን አምላካችን እግዚአብሔር የተባረከ ይሁን። በሻርጃ፣ በአልአይን፣ በዱባይ የምትገኙ የቤተ ክርስቲያናችን አባላት በሙሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። አሁን ፕሮግራማችንን በጌታ በኢየሱስ ክርስቶስ ስም እንጀምራለን።
ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ ነገር ይገድበሃል፣ ሊታደግህም ይመጣል። ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ ነገር ይገድበሃል፣ ሊታደግህም ይመጣል። በምድረ በዳ ያለህ እንደ አጋር ያነባኸው የሚያይህንስ ብታይ ፍጻሜ ተስፋ አለ። ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ ነገር ይገድበሃል፣ ሊታደግህም ይመጣል። ያይሻል ኢየሱስ ያይሻል፣ ያይሻል በእውነት ያይሻል። ያንቺ ነገር ይገድበሃል፣ ሊታደግሽም ይመጣል። ኑሮ ቢመሳቀልብህ የያዝከው ቢበተንብህ ጌታም የተወ ሲመስልህ ጠላት ሲዘብትብህ ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ ነገር ይገድበሃል፣ ሊታደግህም ይመጣል። ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ ነገር ይገድበሃል፣ ሊታደግህም ይመጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። የሰው ልጅ ባከማቸው ንብረት ሰላምን አግኝቶ ቢሆን ኖሮ አይሰማም ነበር በዓለም የሐዘን እንጉርጉሮ። ከጌታ ያዘዘው ሁሉ እርካታን ይሰጠዋል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። የሚያጽናና ልብ የሚደግፈው፣ የሚያጽናና ልብ የሚደግፈው፣ ብቻዬን አይደለሁም አብ ከኔ ጋራ ነው። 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 ብቻዬን አይደለሁም ጌታ ከኔ ጋራ ነው። በማዕበል ውስጥ ሆኖ ካንተ ጋራ መሄድ ነው መሄድ ነው። በወጀቡ መሃል ካንተ ጋራ መሄድ ነው መሄድ ነው። በባህር ላይ ሆኖ ካንተ ጋራ በሚያስፈራራው ተሽመድምዶ መቅረት ለምንድን ነው ግራ እንደገባሁት? አሁን ለምን ይሆን ካንተ ጋራ የምንፈራው? የዘውትር ልመና ሃሃሃ የምናለቅሰው? ጌታ ሆይ እባክህ ዓይኖቻችንን ክፈተው፣ በእውነት ከእኛ ጋር መሆንህን እንድናውቀው። ጌታ ሆይ እባክህ ዓይኖቻችንን ክፈተው፣ በእውነት ከእኛ ጋር መሆንህን እንድናውቀው። አንተ ያለ ሁሉን ቻይ ከጎናችን እንፈራለን ወጀቡን እያየን፣ እምነታችንን በሁኔታዎች ጥለን ወየው ጠፋን እያልን እንጮኻለን። አሁን ግን ካንተ ጋር ቀና ብለን እንሄዳለን፣ ወጀቡን አንፈራውም፣ በስምህ ረግጠነዋል። አሁን ግን ካንተ ጋር ቀና ብለን እንሄዳለን፣ ወጀቡን አንፈራውም፣ በስምህ ረግጠነዋል። አንተ ያለ ሁሉን ቻይ ከጎናችን እንፈራለን ወጀቡን እያየን፣ እምነታችንን በሁኔታዎች ጥለን ወየው ጠፋን እያልን እንጮኻለን። አሁን ግን ካንተ ጋር ቀና ብለን እንሄዳለን፣ ወጀቡን አንፈራውም፣ በስምህ ረግጠነዋል። አሁን ግን ካንተ ጋር ቀና ብለን እንሄዳለን፣ ወጀቡን አንፈራውም፣ በስምህ ረግጠነዋል። መኖሪያዬ የዘላለም አምላኬ አባቶቼ የነ ሙሴ አምላክ እንደ እግዚአብሔር ያለ ማንም የለም። የሚያውቅልኝ እንዳንተ ላገኝ፣ ብታድነኝም ባታድነኝም አንተ መልካም ነህ። ይህንን አድርግ ያንን አታድርግ መች ትባላለህ? ለአደራረግ ማስተካከያ ከማንም አትሻ። ፍጹም በስራ ፍጹም በምክር አትሳሳትም። ሰላም ነው እላለሁ ያደረክልኝን ትላንትን እያየሁ። ሰላም ነው እላለሁ በእጄ የገባውን ነገን እያየሁ። ሰላም ነው እላለሁ ያደረክልኝን ትላንትን እያየሁ። ሰላም ነው እላለሁ እንዲህ አይቀጥልም ክብርህን አያለሁ። ሰላም ነው እላለሁ ያደረክልኝን ትላንትን እያየሁ። ሰላም ነው እላለሁ እንዲህ አይቀጥልም ክብርህን አያለሁ። ደህና ነው ካለች ሱናማይቷ የአንድ ልጇን ነፍስ አጣው ከቤቷ። ታዲያ እንዴት አለ ሰላም ነው ባለቤት አለኝ እኔ አይደለም። በትንሽ ትልቁ ብዙ ጭንቀቴ መልስ እንዳይሆነኝ ለዘመመው ቤቴ ተረድቻለሁ ይሄን አውቄያለሁ ነገሬን ሁሉ አስረክቤዋለሁ። ደህና ነው ካለች ሱናማይቷ የአንድ ልጇን ነፍስ አጣው ከቤቷ። ታዲያ እንዴት አለ ሰላም ነው ባለቤት አለኝ እኔ አይደለም። በትንሽ ትልቁ ብዙ ጭንቀቴ መልስ እንዳይሆነኝ ለዘመመው ቤቴ ተረድቻለሁ እና አውቄያለሁ ነገሬን ሁሉ። ደህና ነው ካለች ሱናማይቷ የአንድ ልጇን ነፍስ አጣው ከቤቷ። ታዲያ እንዴት አለ ሰላም ነው ባለቤት አለኝ እኔ አይደለም። በትንሽ ትልቁ ብዙ ጭንቀቴ መልስ እንዳይሆነኝ ለዘመመው ቤቴ ተረድቻለሁ ይሄን አውቄያለሁ ነገሬን ሁሉ አስረክቤዋለሁ። ብርቱ ሰልፍ ሲሆን ሕይወቴ እንደማርነዋ ነፋሱ ቢያየል ቢበረታ ግን ድሉ የኔ ነው የማታ። ብርቱ ሰልፍ ሲሆን ሕይወቴ እንደማርነዋ ነፋሱ ቢያየል ቢበረታ ግን ድሉ የኔ ነው የማታ ማታ። አውጃለሁ ዛሬ መልካምነትህን ባልሞላው ነገሬ፣ ስንፍናን አልሰብክም እምነቴን አልጥልም ከንቱ ተናግሬ። ከአንተ በላይ ለእኔ ለመጪው ዘመኔ እኔ አላውቅምና ይህም ያልፋል ብዬ ያልፋል ብዬ ለነበር ምስጋና። ብርቱ ሰልፍ ሲሆን ሕይወቴ እንደማርነዋ ነፋሱ ቢያየል ቢበረታ ግን ድሉ የኔ ነው የማታ ማታ። ሰላም ነው እላለሁ ያደረክልኝን ትላንትን እያየሁ። ሰላም ነው እላለሁ እንዲህ አይቀጥልም ክብርህን አያለሁ።
ሰላም ሰላም ቅዱሳን እንዴት ናችሁ? ሁሉ ሰላም? ጌታ ይባረክ። ጌታን እጅግ በጣም አድርጌ አመሰግናለሁ። እንደገና እግዚአብሔር ይህንን እድል ስለሰጠን ዛሬ ትንሽ ልናገርበት የምፈልገው ሐሳብ ስለ ጊዜ ነው። ጊዜን ማወቅ፣ ጊዜን መለየት ነው። ብዙ ጊዜ ሁላችንም እንደምናውቀው ይህ ነገር ጊዜ ነው፣ ይህ ነገር ጊዜው አይደለም የምንልበት የራሳችን የተለያዩ አይነት ምክንያቶች ወይ ደግሞ መለያዎች ይኖሩናል። ለምሳሌ ማንም ሰው ዝናብ ሲዘንብ፣ ደመና ሲበዛ ምናምን፣ አሁን ኢትዮጵያ ውስጥ እንዳለው ወቅት ሲያይ ይህ የክረምት ወቅት ነው፣ ጊዜው ክረምት ነው ይላል። ፀሐይዋ ሞቅ ስትል ደግሞ በጋው ሲመጣ ደግሞ ይሄ ደግሞ ሞቃታማ ነው፣ የበጋ ጊዜ ነው ይላል። እና ጊዜን ሰዎች በሚያዩት ነገር ላይ ተመስርተው ይሄ የክረምት ጊዜ ነው፣ ይሄ የበጋ ጊዜ ነው፣ ይሄ የእንትን ጊዜ ነው ይላል። በሰዎችም የእድገት ውስጥ ይሄ የሕፃንነት ጊዜ ነው፣ ይሄ የልጅነት ጊዜ ነው፣ ይሄ ጉርምስና ነው፣ ይሄ ደግሞ አሁን የጎልማሳነት ነው፣ ይሄ ደግሞ የተባለ ሰው ጊዜን ይሸነሽናል። ሰው ይሄ የመማር ጊዜ ነው ይላል አንዳንዱ። ይሄ ደግሞ የስራ ጊዜ ነው ይላል። አሁን ደግሞ የማገባበት ጊዜ ነው። አንዳንዱ ደግሞ ይሄ ደግሞ የምወልድበት ጊዜ ነው ይላልና ያንን ሁሉ ነገር ይሄ የእንትን ጊዜ ነው ብሎ ሰው ሲወስን ከሚያየው ነገር እየተነሳ ነው። ከሚያየው ካለው situation ምናምን እየተነሳ ይሄ የእንትን ጊዜ ነው ብሎ ሰው ጊዜን ይወስናል። ይሄ እንደዚህ አይነት ጊዜ ነው ይላል። አንዳንድ ሰው በግሉ በቃ ይሄ አሁን የማገለግልበት ጊዜ አይደለም የሚል ሰው አለ። አሁን የማገለግልበት ጊዜ አይደለም፣ አሁን ቁጭ የምልበት ነው፣ የማርፍበት ነው፣ ዝም ብዬ ጌታን የምሰማበት ጊዜ ነው ይላል። በምን አወክ ስትሉት፣ ምን አይተህ ነው ስትሉት የሚነግራችሁ ነገር ሊኖር ይችላል። እኔ በዚህ ነው የገባኝ፣ በዚህ ነው የተረዳሁት የሚለው ነገር ሊኖረው ይችላል። ያ ሰው ግን ለራሱ ይሄ የእንትን ጊዜ ነው ብሎ ሰው ይወስናል ማለት ነው። አንዳንዱ ይሄ የምነግድበት ጊዜ ነው፣ የምሰራበት ጊዜ ነው ብሎ ሰው ይላል። እንግዲህ ይሄ ሁሉ ነገር ምንድነው? ጊዜ ነው ማለት የምን ጊዜ ነው? አሁን እንደ ሀገር ለምሳሌ አሁን ዝም ብለን እንደዚህ ስናስብ ደግሞ የመከራ ጊዜ ነው። አሁን ለሀገር የበረከት ጊዜ ነው፣ የብልጽግና ጊዜ ነው አይደል? አሁን ከቅርብ ጊዜ በፊት ብዙ ሰዎች ስለ ምድራችንም ስለምናምን ሲናገሩ ይሄ season ኣችን ነው፣ የበረከት ጊዜያችን ነው፣ የከፍታ ጊዜያችን ነው፣ የመከር ጊዜያችን ነው ሲሉን ሰምተናል። እና ምን አይታችሁ ነው፣ ምን ሰምታችሁ ነው ብለን ጠይቀን ሊሆን ይችላል፣ አልጠየቅንም። ግን ሰዎች በዚህም በዛም በኩል ይሄ የእንትን ጊዜ ነው ይላሉ። ጊዜን ይናገራሉ፣ ጊዜን ይወስናሉ፣ ጊዜ ላይ እንደዚህ አይነት ነገር ያደርጋሉና ወገኖቼ ጊዜን እንግዲህ ሰዎች በተለያየ መንገድ ይሄ የእንትን ጊዜ ነው ይላሉ። መክብብ ላይ ሲናገርም እንግዲህ ለሁሉ ነገር ደግሞ ጊዜ አለው ብሎናል። አናነበብነው ክፍል ውስጥ ለሁሉ ነገር ደግሞ ጊዜ አለው ይለናል። እና ለሁሉም ነገር ማለት እንግዲህ ለሁሉም ነው። እና እዛ ላይ ተደረድሩ አሉ፣ እዛ ላይ አልተደረደሩ። አሁን እናንተ የምታልፉበትን የምትመለከቱበት ነገር። ጥያቄው ግን አሁን የምን ጊዜ ነው ነው ለሁሉ ነው እንግዲህ ከሁሉ ውስጥ አሁን የምን ጊዜ ነው? አሁን ያለነው የምን ጊዜ ነው? አሁን ለሁሉ ለማግባትም፣ ለመውለድም፣ ለመሳቅም፣ ለማልቀስም፣ ለመሞትም፣ ለመወለድም፣ ለመኖርም ለሁሉ ነገር ነው ጊዜ ያለው የሚለውና ይሄስ አሁን ያለንበት ጊዜ ምንድን ነው የሚለውን አብረን ማሰብ አለብን። ለኔ ጊዜው የምን ጊዜ ነው? ይሄ ጊዜ ላንቺ እህቴ፣ ለወንድሜ፣ ላንተ የምን ጊዜ ነው? ይሄ አሁን ያለንበት ጊዜ የምን ጊዜ ነው? እና ጊዜውን ስናውቅ ወገኖች፣ ጊዜውን ስናውቅ ለጊዜው የሚመጥን ህይወት እንኖራለን። ክረምት ነው ብለን ስናስብ ነው ከቤታችን ፀሐይም እንኳን ቢሆን መኪናችን ውስጥ ጃኬት አድርገን የምንወጣው። በጋ ነው ብለን ስናስብ ደመና ቢኖርም ምንለብሰው አለባበስ አለና ለጊዜው የሚመጥን አለባበስ እንለብሳለን። ለጊዜው የሚሆን ነገር እናደርጋለን። የስራ ጊዜ ነው። ለአንድ ገበሬ ክረምት እና ለአንድ ገበሬ ለአንድ ደግሞ የከተማ ሰው ክረምት በጣም የተለያየ ነው አይደል? ለከተማው ሰው ዣንጥላ የሚገዛበት፣ ካፖርት የሚገዛበት፣ ትልልቅ ጫማ የሚገዛበት ነው ለከተማው ሰው፣ ምክንያቱም ዝናቡን ለመከላከል። ገበሬው ግን ካፖርት ምናምን እየገዛ በቆሎ እሸት እየገዛ የሚጠብስበት ሳይሆን ሞፈር የሚያወርድበት፣ ቀንበር የሚጭንበት፣ በሬዎቹን የሚጠምድበት፣ ዝናቡን ሸሽቶ ወደ ቤቱ የሚገባበት ሳይሆን ወደ ውጪ የሚወጣበት፣ የሚሰራበት፣ የሚያርስበት ነው። ስለዚህ ጊዜው ላመጣው ነገር የሚመጥን ህይወት ነው ሁለቱም የሚኖሩት ያለት። ስለዚህ ጊዜውን ስናውቅ ለጊዜው የሚመጥን ህይወት፣ ለጊዜው የሚመጥን ነገር መኖር እንጀምራለን ማለት ነው። ስለዚህ ጊዜን ማወቅ ወገኖች በአንድም በሌላም መንገድ ወሳኝና ወሳኝ ነገር ነው። ከዚህ በፊት እንዳልኳችሁ ጊዜን በማወቅና ለጊዜ ተገቢን ምላሽ በመስጠት ሰይጣን በጣም በዚህ በጣም ብልህ እንደሆነ በዚህ በፊት ነግሬያችኋለሁና ዮሐንስ ራእይ ምዕራፍ 12 ላይ ጊዜው እንደደረሰ አውቆ፣ የመጀመሪያው ነገር ይሄ ነው። ጊዜው እንደደረሰ አውቆ በታላቅ ቁጣ ወደ ምድር ወረደ የሚል ቃል እናገኛለን። አሁን የመጀመሪያው ነገር እውቀት ነው። ሁለተኛው ነገር እውቀቱን ተከትሎ የሚመጣ ድርጊት ነው። ስለዚህ የመጀመሪያው ነገር ጊዜው እንደደረሰ አወቀ። የምን ጊዜው ነው እንደደረሰ ያወቀው? የመጥፊያው ጊዜ እንደደረሰ አወቀ። አሁን ጊዜው እንደደረሰ አወቀ የሚለው የመጀመሪያ መሰረታዊ ነገር፣ ቀጥሎ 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 ላሉ ድርጊቶች፣ ቀጥሎ ቀጥሎ ላሉ ተግባራዊ ህይወቶች፣ ቀጥሎ ቀጥሎ ላሉ ትጋቶች፣ ቀጥሎ ቀጥሎ ላሉ መሰጠቶች፣ ቀጥሎ ቀጥሎ ላሉ ብርቱ ብርቱ ፍላጎቶች መሰረት የሆነው ነገር እውቀት ነው። ምንን ማወቅ? ጊዜውን ማወቅ። ስለዚህ የመጀመሪያው ነገር ማወቅ ነው። አሁን ጥያቄው ምንድነው? ምንድነው ያወቅነው? አሁን ነው በዚህ ሰዓት ምንድነው ያወቅነው ነው። ምንድነው? በፍጹም በፍጹም ልናውቀው የሚገባን ነገር ቢኖር ይሄ ጊዜ የምን ጊዜ ነው ነው። አያችሁ፣ ቀጥሎ ያለንን ተግባራዊ ህይወት መነሳሳት፣ ምኞት፣ ትጋት፣ ቅንዓት፣ ድርጊቶች፣ ተግባራዊ ህይወቶች በሙሉ የሚቃኙት እዚህ እውቀት ላይ ስለሆነ ይሄ ጊዜ ምንድነው? ማቴዎስ ወንጌል ምዕራፍ 8 ላይ ዛሬ ከቤተሰቦች ጋር እያጠናን የነበረው ክፍል ላይ ምን የሚል አየን? ጊዜው ሳይደርስ ልታጠፋን መጣህን አለ። ስለዚህ የመጥፊያውን ጊዜ ነው ሰይጣን የሚያውቀው፣ የመጥፊያውን ጊዜ ያውቃል። ዮሐንስ ራእይ ምዕራፍ 12 ላይ ጊዜው እንደደረሰ አውቆ እንደሚል አሁን ደግሞ ጊዜ አልደረሰም ሲል ደግሞ ትመለከታላችሁ ማቴዎስ 8 ላይ። ስለዚህ ጊዜው ሳይደርስ አንዳች ነገር እንደማይደርስበት ያውቃል። ጊዜው ሳይደርስ ምንም ነገር እንደማይፈጠርበት ያውቃል። ጊዜው ሳይደርስ ይኸውላችሁ ጊዜን ማወቅ አንድ ለተግባራዊ ህይወት፣ ለትጋት፣ ለመነሳሳት፣ ለድርጊት እንደሚያነሳሳን ሁሉ ጊዜው ሳይደርስ አንዳችም ደግሞ እንደማንሆንም ጭምር እናውቃለን። እና ጊዜው ሳይደርስ ምንም ነገር ልታደርገኝ አትችልም። ጊዜው ሳይደርስ ምንም ነገር ልታደርገኝ አትችልም። ልታጠፋኝ አትችልም። ምንም ነገር ሊሆን አይችልም። ምክንያቱም ይሄ የኔ time አይደለም፣ የመጥፊያ time አይደለም፣ የመውደሚያ time አይደለም፣ እንዲህ ማድረግ ጊዜ አይደለም ይላል። አይደለም፣ ጊዜ አይደለም። Period። ወገኖቼ አሁን ለእናንተ የምን ጊዜ ነው? አሁን ለአንቺ ለእህቴ የምን ጊዜ ነው? ለእኔ የምን ጊዜ ነው? ጊዜው ምንድን ነው የሚሰማችሁ? አሁን ያለንበት ሁኔታ አይደለም ጊዜውን ሊነግረን የሚገባው። አንድም ማወቅ ያለብን አሁን ቅድም እንዳልኳችሁ ብዙ ነገሮች ሰዎች ጊዜን አሁን ጊዜ እንዴት እናውቃለን? ሌላ ጊዜ እንነጋገራለን። ጊዜውን ማወቅ ግን ሁለት ነገር ያተርፈናል። አንደኛ ያለ ጊዜው ምንም ነገር እንደማይሆንብን እናውቃለን። ሁለተኛ በጊዜው የሆነውን ነገር ለመስራት እንነሳሳለን። በቃ ይሄን ነገር ብቻ ሰው። ስለዚህ ጊዜው አይደለም። አሁን የሞት ፍርሃት ውስጣችሁ ላለ ሰዎች ያለኝ መልእክት ጊዜው ነው ወይ? ይሄ ጊዜ ነው ወይ? ሰይጣን እዚህ 8 ላይ ያለው ጊዜ አይደለም ማለት ጊዜ አይደለም። ስለዚህ ይሄ ጊዜ ምን የማድረግ ጊዜ ነው ነው ሰው ክፋቴን የምሰራበት፣ አመፄን የምሰራበት፣ ምድሪቱ ላይ የፈለግኩትን ነገር የማደርግበት ጊዜ ነው እንጂ በፍጹም ኢየሱስ ክርስቶስ ጌታ ነህ፣ ልዑል ነህ፣ የእግዚአብሔር ልጅ ነህ። እውነት ነው ሰይጣን እያለ ያለው ግን ያለ ጊዜ ልታጠፋኝ ግን አትችልም። ምንም ጉልበት አለ፣ አቅም አለ፣ ኃይል አለ፣ ትችላለህ፣ ሁሉን ማድረግ የምትችል ነህ። ግን time ግን ይይዛል፣ ጊዜ ግን ይይዛል። አቅምን፣ ጉልበትን፣ በሌላ ያለህን ስልጣን በሙሉ ግን ጊዜ ግን ይይዛል። ጊዜ ግን ይይዛል። አትችልም። ስለዚህ ጊዜው አይደለም፣ አትችልም። አቅም የለህም አይደለም፣ ጊዜው አይደለም። አትችልም አይደለም፣ ጊዜው አይደለም። ፍላጎት የለህም አይደለም፣ ጊዜው ግን አይደለም። ስለዚህ አትችልም። ስለዚህ ጊዜ ስላልሆነ እንደዚህ ማድረግ ወገኖች እንደሱ ማለት እንችላለን። ጊዜው የምንድን ነው? ለኛ ጊዜው የምንድን ነው? ስለዚህ ጊዜያችንን ነው ስናውቅ የ confidence የምንኖርበት ምክንያት አቅም ያገኛል። ይሄ የመጣ ነገር ሁሉ የሚያስጨንቀን የመጣ ነገር ሁሉ አሁን በሽታው አቅም የለውም አይደለም ጥያቄ።
በሽታው ምን ያህል ሰው ይዞት፣ በሽታው ዓለም ላይ ያለው ተጽዕኖ ምንድን ነው? ወይ ደግሞ ዓለም ላይ የመጣ ያለው የኢኮኖሚ ችግር፣ ዓለም ላይ ያለው destruction፣ ይሄ ምናምን ነውጡ፣ ይሄ ያለው የሚያልፈው ነገር በሙሉ አቅም የለውም፣ እኔ ላይ አንዳች ማለት በእኔ ላይ ምንም ማድረግ አይችልም ምናምን ሳይሆን ጊዜው አይደለም። የፈለገውን ቦታ የፈለገውን ነገር ማድረግ ይችላል። እኔ ላይ ግን ምንም ማድረግ አይችልም። ምክንያቱ ደግሞ ጊዜው አይደለም። ለእኔ ጊዜው ይሄ አይደለም፣ አይደለም፣ ጊዜ አይደለም፣ ምሰራበት ነው። ስለዚህ ጊዜን ማወቅ confidence ኣችሁን build ያደርገዋል፣ አቅማችሁን ይጨምረዋል። ውስጣችሁ ያለውን የምትኖሩለትን ጉዳይ boldly እንድታደርጉት፣ በአቅም እንድታደርጉት፣ በስልጣን እንድታደርጉት ያደርጋችኋል። ጊዜያችሁን ስታውቁ፣ ጊዜን ስቀበል ያን ጊዜ በቅን እፈርዳለሁ አለ ዳዊት። ጊዜን ስቀበል ያን ጊዜና ወገኖች፣ አሁን የተቀበላችሁት ጊዜ የምን ጊዜ ነው? የመኖር፣ የማገልገል፣ የመስበክ፣ የመጸለይ፣ የጌታን ፊት የመፈለግ፣ ለብዙዎች የመዳን ምክንያት ለመሆን፣ ለብዙዎች ጤና ምክንያት ለመሆን፣ ለብዙዎች በረከት ምክንያት የመሆን ጊዜ ነው የምትሉት ወይስ ምንድን ነው የምትሉት? ጊዜው ምንድን ነው ለእናንተ? ይህን እንድትሉ ነው የምፈልገው። ጊዜያችሁ ምንድን ነው? እግዚአብሔር አምላክ የተባረከ ይሁን። ይህ ጊዜ የምን ጊዜ ነው? አንድ ነገር ነግራችሁ ጨርሳለሁ። ብዙ ጊዜ እናገራታለች። መኃልየ መኃልይ ምዕራፍ 5 ላይ ያለችው ሴት አይደል? ውዷ መጥቶ በሯ ላይ ደርሶ እሷ ይኸውላችሁ time ኡ የእንቅልፍ ነው፣ ምንም ጥያቄ የለውም። Time ኡ ምሽት ነው። ጊዜው የእንቅልፍ ጊዜ ነው። አሁን በሚታየው መንገድ ከተተረጎመ ጊዜው የእንቅልፍ ጊዜ ነው። ጊዜው ሰው እግሩን ታጥቦ ልብሱን ቀይሮ አልጋ ላይ የሚተኛበት ጊዜ ነው። ጊዜን በማየት ከተረጎምነው፣ በእይታ ከተረጎምነው፣ በምንሰማው በምናየው ነገር ጊዜን ከተረጎምነው ጊዜው የእንቅልፍ ነው። ጊዜው መኝታ ነው። ጊዜው ግን በሰማይ ሐሳብ ከተተረጎመ ግን፣ ጊዜው ግን በመለኮት ከተተረጎመ ግን፣ ጊዜው ግን በውዷ ከተተረጎመ ግን ጊዜው የመኝታ ሳይሆን፣ ጊዜው የማውለቅ ሳይሆን፣ ጊዜው የእንቅልፍ ሳይሆን፣ ጊዜው በር ከፍቶ ተሞልቶ በረከትን ተሞልቶ የመጣን ውድ የመቀበል ጊዜ ነው። በበረከት የተሞላን ውዷን ተቀብላ ቤቷን በበረከት የምትሞላበት ሰዓት ነው። ጊዜው የበረከት ነው። ጊዜው በር የመዝጋት ሳይሆን የመክፈት ነው። አዎ ጨልሟል፣ እውነት ነው። በምድር ሐሳብን ተርጉሞ በር መዝጋት እውነት ነው። ሁሉ ነገር እውነት ነው። ምድር ከተረጎምነው፣ በ WHO ከተረጎምነው፣ በጤና ከተረጎምነው፣ በዜና ከተረጎምነው ጊዜው ደጅ መዝጋት ነው። ሰማይ ግን የምን ጊዜ ነው ይላል። ሰማይ ስለ ጊዜው ምን አለን? ምንድነው ጊዜው አለን? አሁን ሰማይ ምን ነገረን ነው ጥያቄው። እሱ ነው መሰረታዊ ጥያቄ ያለው። ጊዜው የምንድን ነው? ስለዚህ ጊዜው ለሷ ለዛች መኃልየ ላይ ላለች ሴት ጊዜው የመተኛት ሳይሆን የመነሳት፣ ጊዜው በር የመዝጋት ሳይሆን በር ከፍቶ የመውጣት፣ ጊዜው የእንቅልፍ ሳይሆን በብዙ በረከት ተሞልቶ የመጣን ሰው የመቀበል፣ በበረከት የመጥለቅለቅ፣ በበረከት የመወረስ ጊዜ ነው ጊዜው። ወገኖቼ ጊዜያችሁን በዚህ ዓለም ባለ መንገድ አትርጉሙት። እኔ አንድ ነገር ልንገራችሁ፣ የኔን ውሳኔ። ይህ ጊዜ ቤተክርስቲያን የምትዘጋበት ጊዜ አይደለም። ይህ ጊዜ ደጆች የሚዘጉበት ጊዜ አይደለም። ይህ ጊዜ ሰዎች ተበታትነው ቤተክርስቲያን ተበታትና በየቤቱ ሰዎች ተቀምጠው እንዲኖሩ የሚሆንበት ጊዜ አይደለም። ይህ የኔ ነው። ይህ ጊዜ የመሰብሰብ፣ የመመካከር፣ ይህ ጊዜ የመጨረሻው ዘመን ስለሆነ ወንጌልን በስልጣንና በኃይል በብዙ ተአምራት የመስበክ ጊዜ ነው። ይህ ጊዜ መጽሐፍ እንደሚል የመጨረሻው መከር የሚሰበሰብበት ጊዜ ነው እንጂ ቅዱሳን በየቤታቸው ድባቴ እንዲወርሳቸው፣ depression ውስጥ እንዲገቡ፣ እንዲፈዙ፣ በብዙ አሁን በኢትዮጵያ ውስጥ እንደምንሰማው በብዙ አገልጋዮች ረሃብ ወድቆ ችግር ወድቆ እንደሚባለው time ኡ የእሱ አይደለም። ስለዚህ ጊዜውን ካወቅን ጊዜውን ለመቀበል እንነሳለን፣ እንወጣለን ማለት ነው። ስለዚህ ምንድን ነው ይሄ ጊዜ ለእኛ፣ ለእናንተ፣ ለእኔ፣ ለቤተ ክርስቲያን ጊዜው ምንድን ነው ነው? እንዳላረዝመው ጊዜውን እንወቅ። እዛ ስፍራ ላይ ሲናገር ሰይጣን ጊዜው እንደደረሰ አውቆ በታላቅ ቁጣ ወረደ ነው የሚለው። አያችሁ፣ ጊዜውን ስታውቁ፣ ጊዜው የምን እንደሆነ ስታውቁ ውስጣችሁ ከሚሆነው ነገር አንዱ መቆጣት ነው። ውስጣችሁ ይቆጣል። ጊዜው ነዋ። ጊዜው ይሄ አይደለም ብላችሁ ስታስቡ እና ጊዜው የምንድን ነው ወገኖች? ጊዜው የምንድን ነው? ይህን ጊዜ ማወቅ በጣም ወሳኝ ነው። የይሳኮር ልጆች ጊዜን ያውቁ ነበሩ። ኃያላን ነበሩ፣ ብርቶች ነበሩ። የብርታታቸውና የኃይላቸው ምንጭ ጊዜን ከሚያውቁበት እውቀት የወጣ ነበር። ጊዜን ማወቅ በረከት ነው። Season ኑን እወቂ። ምናልባት lockdown ስለሆነች ዓለም በቃ እኔ ጀምሮ የነበረው የጋብቻ ነገር ጊዜ አይደለም ብላችሁ ታቆሙ። No፣ ዓለም አይደለም የምትነግረው ያንቺን የጋብቻ ጊዜ፣ ያንተን የማግባት ጊዜ፣ ያንተን የኑሮ ጊዜ፣ ያንተን የበረከት ጊዜ፣ ያንተን አገልግሎት ጊዜ የሚወስነው ይሄ ዓለም አይደለም። ዓለም ላይ ያለው ነገር no፣ ልክ ነው፣ ሌሊት ነው። ግን ሁል ጊዜ ሌሊት ስለሆነ በር አይዘጋም። ልክ ነው፣ ልክ ነው፣ ሌሊት ነው። በሚታየው ዓለም ሌሊት ነው። በመንፈሳዊ ዓለም ውስጥ ግን ደጅ ላይ የቆመ ጌታ አለ። በበረከት የተሞላ ጌታ አለ። ጢም ብሎ ሊባርከን የወጣ ጌታ አለ። ይህንን ማወቅ ያስፈልጋል። ለአንቺ ጊዜው ምንድን ነው? ጊዜያችሁን በሁኔታዎች አስተርጉሙት። ጊዜያችሁን ከሰማይ ለመቀበል ሞክሩ። መዝሙረኛው ያለው እሱ ነው። ጊዜን ስቀበል እንዳለ ዛሬ በጌታ በኢየሱስ ክርስቶስ ስም ጊዜያችንን ከጌታ እንቀበላለን። የማገልገል ከሆነ፣ የማግባት ከሆነ፣ የመውለድ ከሆነ፣ የመክበር ከሆነ፣ የመንቀሳቀስ ከሆነ፣ የመስራት ከሆነ፣ የመነገድ ከሆነ በጣም እግዚአብሔር የሰጣችሁን ጊዜ ከጌታ ዘንድ የምትቀበሉበት ምሽት ነው የሚሆነው። በጌታ በኢየሱስ ክርስቶስ ስም ጊዜያችንን የማወቅ መንፈስ፣ ያንን የመቀበል አቅምና ጸጋ በጌታ በኢየሱስ ስም በላያችን ላይ ይሆናል። በኢየሱስ ስም ተባረኩ።
ሰላም ለእናንተ ይሁን ቅዱሳን። መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ስለዚህ አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳን የውስጥ ሰውነታችን ዕለት ዕለት ይታደሳል። የማይታየው እንጂ የሚታየውን ባንመለከት ቀላል የሆነ የጊዜውን መከራችንን የክብር የዘላለም ብዛት ከሁሉ መጠን ይልቅ ይደረግልናልና። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው። አሜን። የቤተ ክርስቲያናችንን ፕሮግራሞች አስተዋውቃችኋለሁኝ። በሻርጃ ሐሙስ ከምሽቱ 6 ሰዓት ጀምሮ፣ በአላይን ጠዋት 8 ሰዓት ላይ፣ በዱባይ ቅዳሜ ከምሽቱ 8 ሰዓት ጀምሮ ይተላለፋል። አሁን ባለው ወቅታዊ ሁኔታ ፕሮግራማችን በ social media ላይ እየተላለፈ ይገኛል። ከዚህ ጋር በተያያዘ የፍቅር ስጦታ ለወገኖቼ በሚል ወገኖቻችሁን መርዳት ትችላላችሁ። እንዲሁም አስራት መባችሁን ለመስጠት የጠየቃችሁና የምትፈልጉ ከታች በጠቀሰው ስልክ ቁጥር መጠቀም ትችላላችሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ሻሎም።
አስጀምሮ ያስጨረሰን እግዚአብሔር አምላካችን በነገር ሁሉ ለዘላለም ታማኝ ነው። ጌታ ኢየሱስ ክርስቶስ ያስተማረንን ጸሎት አብረን እንጸልያለን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ሁሉ ይቅር እንደምንል፣ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይልም ክብርም ምስጋና ለዘላለም ላንተ ይሁን፣ አሜን።
ለቅዱስ ስምህ ክብር እኛ ሁላችን በደህንነት እንድንኖር የኢትዮጵያንና የተባበሩት አረብ ኤሚሬት መንግስት መሪዎች፣ አስተዳዳሪዎችን ሁሉ ባርክ። የሀገራችንን ሕዝብ ሁሉ ባርክና ጠብቅ። ለሀገራችን ለኢትዮጵያ መጠጊያና ጋሻ ሁናት። ጸጋንና ክብርህንም ስጣት። ቤታችንና ቤተሰቦቻችን ሁሉ ባርክ። ልጆቻችንንም በእውነትና በፍርሃት እየጠነከሩ እንዲሄዱ እንደ ፈቃድ እንድናሳድግ ዘንድ በጸጋ እርዳን። ለበሽተኞችና ለድሆች፣ ለተጨነቁ፣ ወደ ሞትም ለቀረቡትም ሁሉ እራራላቸው። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ይራራላችሁ። እግዚአብሔር ፊቱን ይመልስላችሁ። እግዚአብሔር ሰላሙንም ይስጣችሁ። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም አሜን።